አሰላሙ አለይኩም ወራህመቱላህ። ወንድም ያሲር፣ ለሰጠህን ገለጻ አላህ ኸይር ጀዛ ይክፈልህ። መስጊዶች በአሁኑ ጊዜ የፖለቲካ ጉዳዮች የሚወሱባቸው መድረኮች እየሆኑ ይገኛሉ። የእነዚያ የተለያዩ የፖለቲካ ግንባሮችና ንቅናቄዎች አመራር አካላት መሳጅዶችን በመጠቀም የፈለጉትን አይነት ዓላማ ያራምዱባቸዋል። በእነዚህ መሳጅዶች የምንጠቀም ሰዎች ምን ማድረግ ነው ያለብን? እነዚህን ጉዳዮች ከመከላከል አንጻርስ ምን ምክር ትሰጠናለህ?
How do we tackle this kind of a thing? Jazakallah.
አላህ ኸይር ጀዛ ይክፈልህ ወንድሜ። በተቻለ መጠን በማላውቀውና በተለይ ችግሩን ለይቼ በማልረዳው ጉዳይ ጥያቄ ባታቀርቡልኝ እመርጣለሁ። ምክንያቱም በእናንተ መሳጅዶች ውስጥ የሚደረገውን እያንዳንዱን ተግባር በትክክል ስለማላውቀው። ሆኖም ግን እንደ አጠቃላይ መናገር ካለብኝ አንዳንድ ጊዜ መሳጅዶች ሰዎች ወንድማማችነትንና በመካከላቸው የሚገኝ የእምነት ትስስርን የሚያጠብቁባቸው ስፍራዎች ሆነው ይገኛሉ። በሌላ ቦታ ያሉ መሳጅዶችን ስናይ ደግሞ ስምምነት ይሉት ነገር የሌለባቸውና መግባባት ያልሰፈነባቸው የጭቅጭቅና የንትርክ መድረኮች ሆነው እናገኛቸዋለን። በእነዚያ መሳጅዶች ውስጥ ወንድማማችነት ፋንታ የለየለት ጠላትነት ሰፍኖ ይታያል። መስጊዶች እንዲህ እንዲሆኑ አይደለም የምንሻው። አንዳንዴ እየሆነ ያለው ምንድን ነው? መስጊዶችን ያለ አግባብ የመጠቀም አዝማሚያ ነው እየተከሰተ ያለው። አንዳንድ ጊዜ ደግሞ መስጊዶችን በአግባቡ ማስተዳደር ያለመቻል ችግርም ጎልቶ ይታያል። በእርግጥ ፖለቲካ የሃይማኖታችን ክፍል እንደሆነና በኢስላም ፖለቲካ እንዳለ እናምናለን። ይህ ከቶም ችግር ሊሆንብን አይችልም። ነገር ግን ፖለቲካ የተወሰኑ ሰዎች ድብቅ አጀንዳ ማራመጃ ሆኖ በመሳጅዶቻችን ብቅ ሲል ያስደነግጣል። በመስጊድ ውስጥ ሊደረግ የሚገባው የብዙሃን ጥያቄ የሚዳስስና ለጋራ ጥቅም የቆመ አስተሳሰብን ማራመድ ነው። ስለ ፖለቲካ ለማውራት ከወሰን የራሳችን ወይም የጥቂት መሰሎቻችንን ጥቅም ብቻ የሚያራምድ ሳይሆን የኡማውን ጥቅም ከፍ ሲልም የመላውን ሕዝብና የሀገርን ጥቅም የሚወክል መሆን ይኖርበታል። እንዲህ አይነት ፖለቲካን የምናራምድ ከሆነ አልሐምዱሊላህ እንበል። ምክንያቱም መሳጅዶቻችን ክብር ለሆነው ዓላማ ማስፋፊያነት እየዋሉ ነውና። ይሁን እንጂ የነቢዩን ሰለላሁ ዐለይሂ ወሰለም ሚንበር የራሳችንን ጠባብ አጀንዳና ጥቅም ለማስከበር የምንገለገልበት ከሆነ ይህ በእርግጥ ግልጽ የሆነ ጥመት ነው። በዚህ አይነት ተግባር የተሰማራ ሰው ማንም ይሁን ማን ይህ ተግባሩ ጥመት እንጂ ሌላ ሊሰኝ አይችልም። በዚህ ሂደት ውስጥ የአላህን ስም ልንጨምር ወይም ደግሞ ነገሮችን ኢስላማዊ ናቸው ልንል እንችላለን። ሆኖም ግን ማስታወስ ያለብን ነገሮችን እኛ ኢስላማዊ ስላልናቸው ብቻ ኢስላማዊ አይሆኑም። ወይም ደግሞ ከአረፍተ ነገሮቻችን መጀመሪያ ወይም መጨረሻ ላይ የአላህን ስም ስለጨመርንባቸው ብቻ ኢስላማዊ ሊሆኑ አይችሉም። ያም አለ ይህ መሳጅዶችን አግባብ ባልሆነ ሁኔታ መጠቀም ተቀባይነት የሌለው ተግባር ነው። ወንድሜ ይቅርታ አድርግልኝና በህንድ ሀገር በተጨባጭ የሚሰራውን ነገር አላውቅም። ሆኖም ግን ለምሳሌ በአሜሪካ መሳጅዶቻችን የምንደግፋቸውን የፖለቲካ ፓርቲዎች መሰረት አድርገው የተደራጁ ናቸው። ማለትም አንድን ግለሰብ ወይንም ፓርቲ ደግፈን ድምፅ ስንሰጥ በሙስሊሙ ማህበረሰብና በመሳጅዶቻችን አንጻር ያላቸውን አቋም ግምት ውስጥ አስገብተን ነው። ህንድ ውስጥ በዚህ አኳያ እንዴት እንደምትሰሩ በዝርዝር አላቅም።
Yes, brother.
Assalamu alaikum. Myself,
አሰላሙ አለይኩም። ሳህል ሰጊር እባላለሁ። የኮምፒውተር ኢንጂነሪንግ ተማሪ ነኝ። የእኔ ጥያቄ በፍልስጤምና በሶስተኛው ቅዱስ ስፍራችን በአልአቅሳ አኳያ የእኛ የሙስሊሞች ሚና ምን መሆን ነው ያለበት የሚል ነው።
In what way we can act?
የፍልስጤም ህዝቦች ልክ እንደ ሌሎች ጭቆና እንደደረሰባቸው ያሉ ህዝቦች ሁሉ በእኛ ላይ መብት አላቸው። እኛም በእነርሱ አንጻር ግዴታ አለብን። በዚህ ሂደት ላይ ወንድሜ ሁለት ነገሮችን ማስታወስ ይገባናል። የመጀመሪያው ነገር አንዳንድ ጊዜ በአስተሳሰባችን በጣም አብዮተኞችና የለውጥ ሐዋርያት ስንሆን ድርጊታችን ግን ባዶ ነው። ይህን አባባል በሚገባ አዳምጡ። በምናስበው ነገር ታላላቅ አብዮቶችን እያውጠነጠንን በተግባር ስንታይ ግን ዜሮ ነን። ታላላቅና አንጸባራቂ የለውጥ ሀሳቦችን እናስብ ይሆናል። ሆኖም ግን ወደ ተግባር ልንለውጣቸው እንችላለን? ብዙዎቻችን በዚህ የፍልስጤም ጉዳይ ላይ አብዮት አቀንቃኞች ልንሆን እንችላለን። ሆኖም ግን ወደ እውነታው ስንመጣ የሚለወጥ ነገር የለም። ይህን በአእምሯችሁ ያዙት። ሁለተኛው ደግሞ የሚከተለውን ይመስላል። አጠቃላዩን ዓለም ልንለውጠው ስለማንችል የራሳችንን ዓለም ለመለወጥ እንስራ። ይህን ስንል ምን ለማለት ነው? አዎ፣ ስለ ኢስላም፣ ስለ ዓለም አቀፋዊ ጉዳዮች እናስብ። ሆኖም ግን በአካባቢያችን ጉዳይ ላይ በስራ እንለውጠው። ይህ ማለት ለሁሉም የተጨቆኑ፣ ግፍ እየተፈጸመባቸው ላሉ ህዝቦች ሐዘኔታና ድጋፍ ይኑረን። ሆኖም ግን በተጨባጭ ሁኔታ በሚያሳየን መሰረት እነዚህን ህዝቦች በቀጥታ አሁን ልንረዳቸው ስለማንችል በዚህ ፋንታ በአካባቢያችን ላሉና ተመሳሳይ ችግር ለደረሰባቸው ሰዎች የሆነ ነገር በማድረግ እንደግፋቸው። ይህ ነው ዋናው ነጥብ። አንዳንድ ጊዜ ስለ ፍልስጤም፣ ስለ ኢራቅ፣ ሱዳን፣ ኤርትራና ደቡብ አፍሪካ ህዝቦች እናነሳለን ወይም እናስባለን። ሆኖም ግን በአካባቢያችን ያሉ የተጨቆኑና ግፍ የሚፈጸምባቸው ሰዎችን እንዘነጋቸዋለን። ይህ ተቀባይነት የሌለው ሁኔታ ነው። አንተ ስለ ፍልስጤም ህዝቦች ተጨንቀሃል፣ ምክንያቱም እየተጨቆኑ የሚገኙ ህዝቦች ስለሆኑ። ህንድ ውስጥስ የተጨቆኑ ህዝቦች የሉ? ለእነርሱ ምን ያደረግንላቸው ነው? በሌላ ሀገር ስለሚገኙ ድሃ ህዝቦች እንቆረቆራለን። ህንድ ውስጥስ ድሃ ህዝቦች የሉ? ለእነሱ ምን አደረግንላቸው? በዓለም አካባቢ ብዙ አይነት መከራና ችግር እየተፈራረቀባቸው ያሉ ህዝቦች አሉ። ለእነዚያ ሰዎች ለጊዜው የምናደርግላቸው ነገር ከሌለ ባይሆን በዙሪያችን በተመሳሳይ ሁኔታ ውስጥ ለሚገኙ ሰዎች የምንችለው ነገር እናድርግላቸው። ነፍስ ከችሎታዋ በላይ አትገደድም። ይህንን ሁሉ ነገር የምናገረው ያንተን የወንድሜን ጥያቄ ወደ ጎን ለማድረግ ብዬ አይደለም። ብዙዎቻችን የፍልስጤም ጉዳይ ሲነሳ በስሜት የተሞሉ የተለያዩ ባህሪያቶችን እናንጸባርቃለን። በሌላ አገላለጽ ስለ ፍልስጤም የምናስበው በዜና ወይም በሆነ አጋጣሚ ስለዚያ አካባቢ ስንሰማ ነው። ፍልስጤምን የምናስታውሳት ጽዮናውያን የሆነ ድርጊት ሲፈጽሙ ብቻ ነው። ሆኖም ግን አንድ ሰሞን ምንም አዲስ ነገር ካልተከሰተ ያን ምድር እንረሳዋለን፣ ወይም ጨርሰን ባንረሳውም እንኳ ችላ እንለዋለን። እንዳልኳችሁ እኛ በእነርሱ ጉዳይ ላይ ግዴታዎች አሉብን። እነርሱ ለዚያ ምድር ትክክለኛዎቹ ባለቤቶች ናቸው። እውነታው እዚያ ቦታ ላይ ፍልስጤማውያን በአይሁዶች እየተረገጡ መሆኑ ነው። ጽዮናውያን የራሳቸው የዘረኝነት አጀንዳ ወይም ሃይማኖትን ሽፋን አድርገው እየተስፋፉ መሆኑ ነው ሐቁ። ይህ ሁሉ ነገር በገሃድ እየተፈጸመ ያለ እውነታ መሆኑን እናምናለን። እንግዲህ ከዚህ ሁሉ በኋላ ጥያቄው ምን ማድረግ እንችላለን የሚለው ነው። ዱዓ ከማድረግና አላህ የሚደርስባቸውን መከራ እንዲቀንስላቸው የተሻለን ነገር እንዲያመጣላቸው ከመለመን በስተቀር ሌላ ማድረግ የምንችለው ነገር ባለመኖሩ በአካባቢያችን ያሉ ተመሳሳይ ዕጣ የገጠማቸውን ሰዎች መርዳታችንን መቀጠል ይኖርብናል። አላህ ሁሉንም ነገር ያውቃል።
Allah knows best.
Jazakallah.
Wa iyyakum. Yes, sister.
አሰላሙ አለይኩም። ይህን ጥያቄ የምጠይቅህ የጥርስ ሐኪም የሆነችውን እህቴን ወክዬ ነው። ጥያቄው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በማነወር የወጡትን የካርቶን ስዕሎች አስመልክቶ እኛ ሙስሊሞች ምን አይነት አቋም ሊኖረን እንደሚገባ የበለጠ ልታብራራልን ትችላለህ? እያደረግን ያለነው ተቃውሞ ትክክል አይደለም ማለትህ ነው?
ነቢዩ በጠላቶቻቸውና በሚቃወሟቸው ሰዎች ምን አይነት ስያሜዎች ይሰጣቸው እንደነበረ በቁርአን ሱረቱል ፉርቃን በግልጽ ተቀምጦ ታገኙታላችሁ። ለአብነት ያክል ይቀርቡባቸው ከነበሩ ክሶችና የስም ማጥፋቶች ውስጥ አስማተኛ፣ እብድ፣ ጠንቋይ፣ የተረገመ፣ ውሸታም ወዘተ የመሳሰሉት ይገኙበታል። የሚናገረውም ነገር የሆነ ሰው ካስጠናው በኋላ ራሱ እየጻፈ በማስቀመጥ ለሰዎች ያነበዋል ሁሉ ተብለው ተወንጅለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ግን ለዚህ ሁሉ ክስና አሉባልታ መልስ አይሰጡም ነበር። ሰዎች ይሳደባሉ፣ ይዛለፋሉ፣ ስም ያጠፋሉ። ሰዎች የሚያደርጉትን ነገር ለመቆጣጠር አንችልም። ሆኖም ግን እኛ በእነርሱ ድርጊት አንጻር የምንወስደውን እርምጃ ወይም አቋም መቆጣጠር እንችላለን። አንዳንድ ጊዜ ሰዎች የሚደርስባቸውን መጥፎ ሁኔታ ደስ በሚል አጸፋ ይመልሱትና ማሻ አላህ አስደሳች የሆነ ውጤት ይገጥማቸዋል። ይህን ግን ሁሉም ሰው የግድ ይታደለዋል ማለት አይደለም። በሐዲስ እንደተጠቀሰው የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት የነበረች አንዲት አይሁድ ሴት ነበረች። ይህች ሴት በየማለዳው እየተነሳች ነቢዩ ሰለላሁ ዐለይሂ ወሰለም በሚሄዱበት ጎዳና ላይ ቆሻሻ ትጥል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጊዜ ያንን ቆሻሻ ያስወግዱና መንገዳቸውን ይቀጥላሉ። ከዕለታት በአንዱ ቀን እንደተለመደው በጠዋት ከቤት ወጥተው ሲሄዱ ያ የተለመደ ቆሻሻ የለም። እኛ ብንሆን በዚህ ጊዜ ምን እናደርግ ነበር? አልሐምዱሊላህ ይቺ እርጉም ሞታለች መሰለኝ፣ እንደዛ ከሆነ ደግሞ ተገላገልኳት ማለት ነው፣ ወዘተ ወዘተ አንልም። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም በመንገዳቸው ላይ ያንን የተለመደ ቆሻሻ ሲያጡ ምንድን ነው ያደረጉት? በቀጥታ ወደ ሴትየዋ ቤት ሄደው በሯን ካንኳኩ በኋላ ምን አግኝቶሽ ነው? ደህና አይደለሽም? ምን ችግር ተፈጠረ? በማለት ጠየቋት። መታመሟን ሲገነዘቡም አጽናኗት። በዚህ ድርጊታቸው ልቧ የተነካው ያቺ አይሁድ ሴት ኢስላምን መቀበሏ ተጠቅሷል። መበቀል ቀላል የሆነ ነገር ነው። ይህን ሁሉ የምናነሳው የካርቱን ስዕሎቹ ሳያበሳጩን ቀርተው አይደለም፣ ወይም ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ሳንወዳቸው ቀርተን አይደለም። አዑዙ ቢላህ። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ያሳዩትን የታጋሽነት አርአያ መከተል ይኖርብናል ለማለት ነው። እንዳልኳችሁ በተፈጠረው ነገር ያልበገነ የለም። ሁላችንንም ድርጊቱ አስቆጥቶናል። ይሁን እንጂ ወንድሞቼና እህቶቼ፣ በእኛ መጯጯህና ብስለት የጎደለው እርምጃ የሆነውን ነገር እናውቃለን። እነዚያን ሰዎች በአንድ አዳር ባለዝናና ባለገንዘብ አደረግናቸው። ለምሳሌ በእኛ ዩኒቨርሲቲ በአርቫይን ካሊፎርኒያ የተወሰኑ ተማሪዎች ተሰባስበው እነዛን የካርቱን ስዕሎች በመያዝ ወደ አደባባይ ለመውጣት ወሰኑ። ይህ የዴሞክራሲያዊ እሴቶቻችን መገለጫ ነው። የመናገርና የፈለግነውን ነገር የመግለጽ መብታችንን ማንም ሊያቅበው አይችልም በማለት በዴንማርክ የተደረገውን የሚቃወሙ ካሉ እዚህ በአሜሪካ ዲሞክራሲ ማለት ምን ማለት እንደሆነ እናሳያቸዋለን በማለት በእልህ ተነሱ። በዚህ ድርጊታቸው ምን ነበር የተከሰተው ነገር? ስለ ካርቱን ስዕሎቹ ያልሰሙ ሰዎች ሰሙ። ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ማንነት አንድም ነገር ሰምተው የማያውቁ ሁሉ ለመጀመሪያ ጊዜ ስለ እርሳቸው አወቁ። ያ ሁኔታ በእኔ እምነት መጥፎና አፍራሽ ሆኖ አልፏል። ተሳስቼ ሊሆን ይችላል። አላህ ነው ሁሉንም ነገር የሚያውቀው። እንደኔ እምነት ዝም ብንላቸው ይሻል ነበር። ሰልማን ሩሽዲን ችላ ብንለው ደስ ይለኝ ነበር። ተስሊማ ነስሪንን ከነመፈጠሯ ብንረሳት መልካም ነበር። ተስሊማን በአሁኑ ጊዜ ሰዎች የመናገር ነጻነትን ያስከበረች አርበኛ አድርገው ነው የሚመለከቷት። የካርቱን ስዕሎቹንም እንዳላየን ብናልፋቸው ጥሩ ይሆን ነበር። ስለ እነርሱ ብዙ ባወራን ቁጥር የበለጠ ተሰሚነትና ታዋቂነትን እንዲያገኙ አድርገናቸዋል። ወንድሞቼና እህቶቼ፣ ለዚህ ነው የምናደርገውን ውጊያ ስንመርጥ በጥበብ ይሁን የምንለው። አላህ ሁሉን ያውቃል። አላህ የበለጠውን ያውቃል።
Allah knows best.
This would be the last question of the evening, as we have another 3 or 4, 5 minutes left before we wind up. Yes, brother.
መሐመድ በሺር እባላለሁ። የጥርስ ቀዶ ጥገና የመጀመሪያ ዲግሪ ተማሪ ነኝ። የእኔ ጥያቄ ኡሳማ ቢንላደንን ይመለከታል። ኡሳማ ቢንላደን በዛሬው ዓለማችን ላይ እየፈጸመ ስላለው ነገር ምን ትላለህ?
ወንድሞቼና እህቶቼ፣ መርሆዎችና ህግጋት ምንጊዜም ቢሆን ያለማንም ጣልቃ ገብነት መርሆችና ህግጋት እንደሆኑ የሚኖሩ መሆኑን ማወቅ አለብን። የሰዎች ስም መርሆዎችና ህግጋትን ሊቀይራቸው አይችልም። አንድ ነገር ትክክል ከሆነ ማንም ባይቀበለውና ባይፈጽመው እንኳ ትክክል እንደሆነ ይቆያል። ስህተት የሆነ ነገር ደግሞ ምንም እንኳ ሁሉም ሰው የሚፈጽመው ቢሆን ስህተት ከመሆን አይዘልም። ለእኛ የምንመራባቸው ደንቦችና ህግጋት ናቸው ዋነኛዎቹ ነገሮች። እነዚህ ነገሮች ማን ይቀበላቸዋል ወይም ደግሞ ማን ይቃወማቸዋል የሚለው ጉዳይ አንገብጋቢ አይደለም። ይህ በስም የተጠቀሰው ሰውም ይሁን ሌላ ማንም አካል አንድን መርህና ህግ ከተቃወመው ያው ተቃውሞ ማለት ነው። መርህ ሲጣስ ደግሞ እንደ ሙስሊም community አባልነታችን ልንቃወመውና ልናወግዘው ይገባናል። ስህተት የሆነን ነገር ምንም ብንኳኩለውና ስም ብንቀያይረው ያው ስህተት ነው። ወንድሞቼና እህቶቼ፣ አንድ ስህተት የሆነ ነገር ሙስሊም የሆነ ሰው ስለፈጸመው ብቻ ትክክል ሊሆን አይችልም። በሌላ በኩል ትክክል የሆነ ነገር ደግሞ ሙስሊም ያልሆነ ሰው ስለሰራው ብቻ ስህተት ሊሆን አይችልም። ነገሮችን መመልከት ያለብን በዚህ መልኩ መሆን የለበትም። እንደዚያ የምናስብ ከሆነ ከባድ ስህተት ላይ እንወድቃለን። ነገሮችን የምናየውና የምንመዝነው ከምንከተላቸው መርሆችና ደንቦች አኳያ ብቻ መሆን ይኖርበታል። ስለሆነም ጥያቄው ከስም ጋር የተያያዘ ሊሆን አይገባውም። ከዚያ ይልቅ ጥያቄው የመርህ ጉዳይ ነው መሆን ያለበት። አንድ ጊዜ መከተል ያለብንን ትክክለኛ መርሆዎች ካወቅን የግለሰቦች ስም ብዙም ግምት የሚሰጠው ነገር አይደለም። አላህ ሱብሓነሁ ወተዓላ የበለጠውን ያውቃል።
ድንቅ ለሆነው ንግግርህ አላህ ምንዳህን ይክፈልህ። አንዳንድ ጊዜ በጣም ግራ ስለሚያጋቡኝ ሁለት ሲዎች ተናግረሃል። እነሱም አንዱ ድፍረት ሲሆን ሌላኛው ደግሞ ርህራሄ የሚሉት ናቸው። አንዳንድ ጊዜ የምንወዳቸው ሰዎች ትክክል ወይም እውነት የሆነውን የምንነግራቸውን ነገር መስማት አይፈልጉም። በዚህም የተነሳ ይከፋሉ። ስለዚህ በዚህ ጊዜ የትኛውን C ነው ቅድሚያ ልንሰጠው የሚገባው? ድፍረት ወይስ እዝነት? የቱን ነው?
ይህ በጣም ምርጥ ጥያቄ ነው። እንደ ተናጋሪ ሁሌም የማደንቀው ሰዎች የምታስተምረውን ነገር በጥሞና አዳምጠው በዚያ ላይ የሚያቀርቡት ጥያቄ ሲኖር ነው። ለጥያቄው መልስ ላይኖርህ ይችላል፣ ግን በዛ ተንተርሶ የሚመጣውን ጥያቄ ግን በጣም ነው የማደንቀው። ከእኛ ጋር በቅርብ ያሉ ሰዎችን አስመልክቶ አራት የምንመራባቸው መመሪያዎች አሉ። ከምንወዳቸው ሰዎች ጋር ባለን ግንኙነት አራት መመሪያዎች አሉ። አንደኛ፣ ሰውየው ከጉዳዩ ወይም ከነገሩ የበለጠ ነው። አብዛኛውን ጊዜ ለነገሩ ወይም ለጉዳዩ የበለጠ ትኩረት እንሰጠውና ከሰውየው ተቆራርጠን ወይም ተለያይተን እንቀራለን። ከሰውየው ከተቆራረጥን ምኑን ጥሩ ነገር ይሆናል? ማድረግ ያለብን ምንድን ነው? ጉዳዩን ወይም ነገሩን እናዘግየውና መጀመሪያ ሰውየውን ወይም ዝምድናውን እናድናለን።
ሰውየው ከጉዳዩ ወይም ከነገሩ ወይም ከተከሰተው ድርጊት የሚበልጠው እሱ ነውና። ሁለተኛ፣ ሩህሩህ ወይም አዛኝ መሆን ትክክል ሆኖ ከመገኘት የተሻለ ነው። አንዳንዴ በቃ ልክ ነኝ ልክ ነኝ እንላለን። አይደለም፣ የግድ እንደዛ መሆን የለበትም። ምክንያቱም ትክክል በሆንበት አካሄድ ሁሉ ሩህሩህ ወይም አዛኝ አይደለንም ማለት አይደለም። በዛው ሂደት ውስጥ ሩህሩህ ወይም አዛኝ መሆን አለብን ማለት ነው። ግለሰቡ ከጉዳዩ ወይም ከተከሰተው ጉዳይ የበለጠ ነው። ሩህሩህ ወይም አዛኝ መሆን ትክክል ወይም ልክ ከመሆን የተሻለ ነው። እንዲሁም ከምንወዳቸው ሰዎች ጋር የምናምንበትን እንናገር፣ የምናገረውንም እንመንበት። የምትናገረውን እመንበት፣ ያመንክበትንም ተናገር። ከዚህ መድረክ ላይ አሁን ወርዳለሁ። ጥቂቶቻችሁ መጣችሁ እጄን ጨብጣችሁ ማሻአላህ ያቀረብከው በጣም ቆንጆ ነው ትላላችሁ፣ ግን በውስጣችሁ በጣም የማይረባ ትምህርት ነው ብላችኋል። ጥሩ እንዳልሆነ አምናችሁበታል። ከልባችሁ ግን መጥታችሁ ማሻአላህ በጣም ጥሩ ነው ብላችሁ ጨበጣችሁኝ፣ ተናገራችሁት፣ ግን አታምኑበትም። በትክክል ያመናችሁበትን ወይም ያሰባችሁትን አልተናገራችሁም። ስለዚህም የምትናገሩትን እመኑበት፣ ያመናችሁበትንም ተናገሩ። አንዳንዴ ከምንወዳቸው ሰዎች ጋር ባለን ግንኙነት በጣም ቁጡ እንሆናለን። ያ ተቀባይነት የለውም። በአንድ ወቅት በኢድ በዓል ላይ በኹጥባ ንግግር ላይ ከዚህ ኹጥባ በኋላ ቤተሰባችሁ ጋር ተሳሳሙ፣ ከቤተሰባችሁ አባላት ጋር ተቃቀፉ የሚል መልእክት አስተላለፍን። አንዲት የ19 ዓመት ወጣት ልጃገረድ ከሰላቱ በኋላ ወደ ኢማሙ መጥታ ይህንን ስላወጁ ላመሰግኖት ነው የመጣሁት አለቻቸው። እኔ እድሜ 19 ዓመት ነው። ከዛሬዋ ቀን በፊት አባቴ ያቀፈኝን ቀን አላስታውሰውም አለች። በጭራሽ አላስታውሰውም አለች። አባቴ በጭራሽ አቅፎኝ ስሞኝ አያውቅም ከዛሬዋ ቀን በፊት። አንተ ይህን ስትናገር መጥቶ አቅፎ ሳመኝ። እንዲህ ነው ያለችው። የመመሪያ ወይም የደንብ ጉዳይ ከሆነ ድፍረት ወይም ጉብዝና ይቀድማል። ከኔ ጋር በግል የተያያዘ ጉዳይ ከሆነ ግን ርህራሄ ወይም እዝነት ይቀድማል እላለሁ። የመመሪያ ጉዳይ ከሆነ አስታራቂ ሀሳብ የለም፣ ርህሩህ እሆናለሁ። ግን መመሪያውን ማቻቻል ወይም ማስታረቅ የሚባል ነገር ግን የለም። ያ ደግሞ ድፍረት ይጠይቃል። ነገር ግን ከኔ ጋር በግል የተያያዘ ጉዳይ ከሆነ ርህራሄ ወይም እዝነት ቅድሚያ ይሰጠዋል። አላህ የተሻለውን ያውቃል።
ስሜ አብዱልሐሚድ ይባላል። ከናሲር ነው የመጣሁት። የመንግስት ሰራተኛ ነኝ። ወንድም ያሲር፣ አንድ ጥያቄ ልጠይቅህ እፈልጋለሁ። ዛሬ ዛሬ በዓለም ያሉ ስልጣኑ፣ የፖለቲካ ስልጣን፣ የጦር መሳሪያ ኃይልና ሁሉም ነገር ያላቸው ሁሉ ሙስሊሞችን ወደ መጋደል እየገፋፏቸው ነው። እናም ካንተ ስድስቱ C ዎች ውስጥ control ወይም ራስን መቆጣጠር ከሚለው አንዱ መመሪያ ጋር አድርገህ ስታየው ምን ይመስልሃል? ሀሳብህን ብትገልጽልኝ።
አለመታደል ሆኖ እየሆነ ያለው ይኸው ነው። ስለዚህ ጉዳይ ከጥቂት ጊዜያት በፊት ተነጋግረን ነበር። አንዳንዴ የባህሪ ጉዳይ ነው። እንደ ባህሪያችን ሁሉ አመለካከታችንም ወሳኝነት አለው። በተለይ ስለ ህይወት ወይም ስለ ነፍስ ያለን አመለካከት። ስለ ህይወት ያለን አመለካከት አኗኗራችንንም ይወስነዋል። ከአመለካከታችን ከፊሉ ስለ ኢስላም የተረዳነው ነው። ኢስላም ይህ ነው ብለን የምናስበው ነው። ምክንያቱም በአብዛኛው ከኢስላም ነው ብለን የምናስበው ነገር ከኢስላም አይደለም። ለምሳሌ አንድ ሰው ሱኒ ነኝ ብሎ በሺያዎች መስጊድ ገብቶ የአጥፍቶ መጥፋት ስራ የመስራቱ ነገር በፍጹም ሊገባኝ ወይም ሊዋጥልኝ ያልቻለ ነገር ነው። ለምን ይህን ያደርጋል ብለህ ስትጠይቅ ለምን ትጠይቃለህ? ሺያዎች ናቸው ይልሃል። በተመሳሳይ የሺያ ሙስሊም የሱኒዎች መስጊድ ገብቶ የአጥፍቶ መጥፋት ድርጊት ያከናውናል። ይህ ለምንድን ነው ስትሉ ሱኒዎች ናቸው ይላችኋል። ሁሉም እየተደረገ ያለው በኢስላም ስም ነው። ይህ ተቀባይነት የለውም፣ በፍጹም ተቀባይነት የለውም። ለምንድን ነው እርስ በርስ የምንጠፋፋው? መልእክተኛው ሰለላሁ ዐለይሂ ወሰለም ከኔ በኋላ ወደ ኩፍር ወይም ክህደት አትመለሱ፣ እርስ በርሳችሁ አትሰያየፉ አላሉ? ከሃዲ አትሁኑ አላሉ? ይህን የምናደርገው በኢስላም ስም ነው። ህሊናችሁ የት ሄደ? ንጹሐንን እንዴት ትገድላላችሁ? ነፍስን እንዴት ታጠፋላችሁ? ያቺ ነፍስ የካዲ ትሁን የመጥፎ ሰው ትሁን የማንም ይሁን የማን የሰው ነፍስ መግደል አትችሉም። በዛ ወቅት ህሊናችሁ ይሞታል፣ ርህራሄያችሁ ይጠፋል። በእርግጠኝነት ራስን መቆጣጠሪያ አይኖራችሁም። ድፍረታችሁ በእርግጠኝነት ሞኝነት ነው። ምክንያቱም ይህን ስታደርጉ ደፋር ሳትሆኑ ሞኞች ናችሁ። ይህን በሚገባ ማወቅ አለባችሁ። ይህን የሚያደርግ ጅልነት የያዘው እንጂ ጀግና ወይም ደፋር የሆነ አይደለም። ወንድሞቼ፣ ይህ በጣም አስፈላጊ ነጥብ ነው። ይህን ድርጊት ለመፈጸም የሚጠይቀው ሞኝነት እንጂ ድፍረትን ወይም ጀግንነትን አይደለም።
ይህን ማመን አለብን። ይህ እየሆነ ያለው ግን በጣም አሳዛኝ፣ አሳፋሪና አጸያፊ የሆነ ነገር ነው። የሚደረገውም ደግሞ በኢስላም ስም ነው። እናም ይህን እናወግዛለን። በእርግጥ ልዩነቶች አሉን፣ ግን በዚህ መንገድ አይደለም መፍትሄ የሚያገኙት። መስጊድ እየገባችሁ ራሳችሁን አጥፍታችሁ በመጥፋት መስጊዱን እያፈነዳችሁ አይደለም መፍትሄ የምታገኙት። ያ መፍትሄ አይደለም፣ በጣም ቂልነት ነው። በዚህ አይነት ለማሰብ ጭንቅላታችሁ የታመመ መሆን አለበት። ተቀባይነት የለውም። ስለዚህም ይህንን አንድ C ወይም control ወይም ራስን መቆጣጠር የምንለው አይደለም። ምላጩን ልሳበው ልተው ወይስ ልሳበው ወይስ ልተው የምንልበት አይነት አይደለም። ራስን መቆጣጠር አይደለም። በአጠቃላይ ያለን አመለካከት፣ ያለን አስተሳሰብ፣ በአጠቃላይ ኢስላም ስለሚባለው ነገር ያለን ራዕይ ነው። ይህ ተቀባይነት የለውም። ስለዚህ ለእኔ ይህ አንድ C አይደለም። አሉ የሚባሉ ሁሉም C ዎች ናቸው። ሁሉም ላይ ተሳስተዋል። ሁሉም C ዎች ናቸው የሚጎድሏቸው። አንዳንዴ አንዳንዶችን እያስጨነቃቸው ያለው ይህ ነው። ሙስሊም ያልሆኑ ሙስሊሞች ላይ አንድን ነገር ሲያደርጉ እንቃወማለን። ሙስሊሞች ሙስሊሞች ላይ ሲፈጽሙት ግን ጸጥ እንላለን። ለምን ይህንንስ አንቃወምም? የኛው ሙስሊሞች ሌሎች ሙስሊሞች ላይ ሲያደርጉት ተመሳሳይ የሆነ ቁጣ የማናሳየው ለምንድን ነው? ሙስሊም ያልሆኑት ሙስሊሞች ላይ ሲፈጽሙት የምናሳየውን ተቃውሞ ሙስሊሞች ሙስሊሞች ላይ ሲያደርጉት በተመሳሳይ የማንቃወመው ለምንድን ነው? ለምን? ይህ ተቀባይነት የለውም። ስለዚህ ነጥቡ አንድ C ሳይሆን ሁሉም C ዎች ናቸው። ካመንበት ተቃውመን መናገር አለብን። የኔን አስተሳሰብ ከወንድምና ከእህቶቼ ጋር ካልተጋራሁት ጥሩነቱ ምኑ ላይ ነው? ከኔ ጋር ላትስማሙ ትችላላችሁ። በእኔ አመለካከትም ድርጊቱ ትክክል አይደለም ካልኩኝ በኋላ ወጥቼ ይህን በመቃወም መናገር ድፍረት ወይም ጉብዝና ሊጠይቅ ይችላል። ነገር ግን በተቃውሞ መናገር አለብን። ድምፃችንን ማሰማት አለብን። እርስ በርሳችን መተጋገዝና ይህ በኢስላም ስም ሊፈጸም ወይም ሊደረግ አይገባም፣ አይደረግም ብለን ማለት አለብን። ይህም በመቃወም በመተባበር ውብና ማራኪ የሆነውን የእስላምን ሃይማኖት ገጽታ ማሳየት አለብን። አስታውሳለሁ ለመጀመሪያ ጊዜ የመጣሁ ጊዜ ስለ ሁለት ነጋዴዎች አንድ ታሪክ ነግሬያችሁ ነበር። ሱቃቸው ጎን ለጎን ነው። አንደኛው የኮምጣጤ ነጋዴ ነው፣ አንደኛው ጣፋጭ ነው የሚሸጠው። ጣፋጭ የሚሸጠው ሰውዬ ንግዱ በጭራሽ አልሆነለትም። ሰዎች ሱቁ ይገባሉ፣ ይወጣሉ፣ ምንም አይገዙትም። እዛ ኮምጣጤ ነጋዴው ዘንድ ገበያው ደርቷል። እሱ ሱቅ የሚገቡት ሁሉ ኮምጣጤ በደርዘን እየያዙ ይወጣሉ። ከ6 ወር በኋላ ጣፋጭ ነጋዴው ንግዱ ስላላዋጣው ሱቁን ለመዝጋት ወሰነ። ግን አለ፣ ይህን ሰውዬ ጎረቤቴን ሄጄ መጠየቅ አለብኝ። እሱ ኮምጣጤ እየሸጠ የእሱ ንግድ ከኔ የጣፋጭ ንግድ የተሻለበትን ምክንያት እጠይቃለሁ ብሎ ሄደ። ሄደናም ይቅርታ ላስቀይምህ አልፈልግም፣ ግን እኔ የምሸጠው ጣፋጭ ነው፣ በጣም ጥሩ መዓዛና ጣዕም አለው። አንተ ደግሞ የምትሸጠው ኮምጣጤ ጣዕሙና መዓዛው ጥሩ አይደለም፣ ግን ያንተ ንግድ ከኔ የበለጠ ነው። ይህ እንዴት ሊሆን ቻለ ብሎ ጠየቀው። ሰውየው ትክ ብሎ አይቶት ጌታው፣ አንተ ጣፋጩን በኮምጣጣ ፊት ትሸጣለህ፣ እኔ ኮምጣጣውን በጣፋጭ ፊት እሸጣለሁ አለው። አያችሁ፣ ችግሩ የምርቱ አይነት አይደለም፣ የጣፋጩ ችግር አይደለም። ያ ጣፋጩን የሚሸጠው ሰው ስህተት ነው። የኮምጣጤው ጥፍጥና አይደለም፣ የሻጩ አቀራረብ እንጂ ኮምጣጤውን እንዲሸጥ ያደረገው። እኛ ይሄ እጅግ ምርጥ የሆነው ኢስላም አለን፣ ግን በጣፋጭ ፊት ነው እያቀረብን ያለነው። ሁሌም ቁጡ ነን። ሁሌም ተጠቂነት ይሰማናል። ሁሌም በቀላሉ በቁጣ እንነሳሳለን። ሁሌም በአንድ ጉዳይ ላይ ግልፍተኞች ነን። ሁሌም እንደተጣላን ነው። ስለዚህም ሰው ለምን ስለ ኢስላም በበጎ ያስባል? ሰዎች ኮምጣጣቸውን በጥሩ ፊት በጣፋጭ ፊት እየሸጡ ነው። ስለዚህ እኛ የምንለው ደግመን ደጋግመን ይህንን ምርጥ የሆነውን ኢስላም የሚባለው ምርት ለገበያ እናቅርብ፣ ግን ተገቢ ወይም ተስማሚ የሆነ ፊት ይዘን እንቅረብ። አላህ ሁሉን ያውቃል።
አሰላሙ አለይኩም። እኔ ሙዘሚል ሼክ እባላለሁ። የማኔጅመንት ተማሪ ነኝ። ስድስቱ C ዎችን በትክክል ገልጸሃቸዋል። በማኔጅመንት እኛ እንደተማርነው ስድስቱ C ዎች ተካተዋል። ግን consistency፣ ጽናት እና courtesy፣ ትህትና መካተት ያለባቸው አይመስልህም?
ጀዛከላህ፣ አላህ ምንዳህን ይክፈልህ። ወንድማችን ሌሎች C ዎችን ጨምሮልናል። Consistency ጽናትና courtesy ወይም ትህትና የሚሉትን ነው። ትህትና በከፊሉ ሌሎች አሳቢነት ወይም consideration ውስጥ ይካተታል። ምክንያቱም ትሁት መሆን የእርዳታ እጅ መዘርጋት፣ ያለን እሴት ከሌሎች ጋር መጋራት የመሳሰሉትን ያካትታል። እናም ከትህትና ጋር ተመሳሳይ የሆነው considerate ወይም ሌሎች አሳቢነት ነው።
Consistency ወይም ጽናትን አስመልክቶ በንግግሬ መጀመሪያ ላይ እንዳልኩት የመልካም ባህሪ ባለቤት መሆን በራሱ ግብ አይደለም፣ ሂደት ነው። ሂደት በመሆኑም ለዚህ ሂደት አንዱ አስፈላጊ ነገር የጽናት መኖር ነው። የጽናት መኖር ዘላቂነቱ የማያቋርጥ ሂደት መሆኑ ለመልካም ባህሪ መኖር ወሳኝ ነው። ወንድሞቼና እህቶቼ፣ አንድ ማወቅ ያለባችሁ ነገር እነዚህ ስድስቱ C ዎች ብቻ ናቸው አስፈላጊዎቹ እያልኩ አይደለሁም። እንደዛ እያልኩ አይደለሁም። እነዚህ የመልካም ባህሪ ባለቤት ለመሆን አስፈላጊ ግብዓቶች ናቸው እንጂ ሌሎች በርካታ ግብዓቶች በእነዚህ ስር የሚካተቱ የሆኑ አሉ። ለምሳሌ generosity ወይም ለጋስነት። ለጋስነት በርህራሄ ስር ይካተታል። ምክንያቱም በምናየው ነገር ስሜታችን ይነካል እና መመጽወት ወይም መለገስ እንጀምራለን። ስለዚህም እነዚህ ብቸኛዎቹ C ዎች ናቸው ብላችሁ አትገምቱ። እነዚህ የሐሳቡ መጀመሪያ፣ የመልካም ባህሪ ባለቤት ለመሆን ለጅማሬ የሚሆኑ መነሻ ናቸው። እንደዚህም ሁለቱን ስላስታወስከን አመሰግናለሁ። ጀዛከላህ ኸይር። እሺ እህቴ።
Yes, sister.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንዳንዴ ሰዎች እንዳይሰሩት የምንመክረው ነገር እኛ ውስጥ የለም። ስለዚህ አንድን ሰው መምከር እንችላለን ወይስ መጀመሪያ እኛ ራሳችን ከድርጊቱ የተቆጠብን መሆን አለብን?
ይህ ጥሩ ጥያቄ ነው። ስላነሳሽውም አመሰግናለሁ። ብዙዎች ሰዎችን አልመክርም፣ ምክንያቱም እኔም በተግባር አላዋልኩትም ይላሉ። እኔ በተግባር ያላዋልኩትን ደግሞ ለሰው አልመክርም፣ ምክንያቱም ግብዝ ወይም ትምክህተኛ ያሰኘኛል ይላሉ። ስለዚህም ዝም ብል ይሻላል የሚሉ አሉ። ይህ በፍጹም ተቀባይነት የለውም። በአንድ ወቅት የኢብኑ ተይሚያን ንግግር አንብቤ ነበር። ያኔ ሳነበው አባባሉ አልተመቸኝም ነበር፣ ምክንያቱም ያኔ አልገባኝም ነበር። እሳቸው እንዳሉት እነዛ የአልኮል መጠጥ የሚጠጡ ሰዎች እርስ በርሳቸው መጠጥ አቁሙ ብለው መመካከራቸው ተገቢ ነው። ይህን አስተውሉ። የአልኮል መጠጥ እየጠጡም ቢሆን አንዱ ሌላውን አቁሙ እያሉ፣ ብታቆም ጥሩ ነው እያሉ መነጋገር ወይም መምከር አለባቸው አሉ። ያን አረፍተ ነገር ሳነብ ይህ አረፍተ ነገር ስሜት አይሰጥም አልኩኝ። ሁለቱም እየጠጡ እርስ በርስ መጠጥ መጠጣት የለብህም ብሎ መምከር ምን ይሉታል አልኩኝ። ከዚያም አንድ ወንድማችንን አገኘሁት። ሜክሲኳዊ አሜሪካዊ ነው። ወንድማችንን አሜሪካን ውስጥ ሳገኘው እስልምናን ተቀበልክ፣ እንዴት ልትቀበል ቻልክ አልኩት። እሱም አለኝ፣ አንድ ቀን አንድ የሙስሊም ጓደኛ አለኝ። አብረን አስካሪ መጠጥ ወይም አልኮል እየጠጣን ነበር። ሁላችንም የወይን ጠጅ በጠርሙስ ይዘናል፣ እየጠጣን ነበር። እሱም እየጠጣ እያለ ሰዎች ይህን መጠጣት አልነበረብኝም፣ እኔ ሙስሊም ነኝ፣ ሙስሊሞች ደግሞ የአልኮል መጠጥ መጠጣት የለባቸውም ብሎ የያዘውን ጠርሙስ ጨለጠው። እናም ይህን ሰው ትኩር ብሎ እያየው ምን እያልክ ነው አለው። የአልኮል መጠጥ መጠጣት የሚከለክል ሃይማኖት አለ እያልከኝ ነው አለው። አዎ፣ የኔ ሃይማኖት ይከለክላል፣ የኔ እምነት እስልምና ነው፣ የአልኮል መጠጥ መጠጣት ይከለክላል አለኝ። እናም ይህን ሃይማኖት ማወቅ አለብኝ ብሎ ወሰነ። ይህ ሜክሲኮዊ አሜሪካዊ ወንድማችን ስለ ኢስላም አጠና፣ አወቀ፣ እስልምናን ተቀበለ። ከዚያም ተመልሶ ያንን ሙስሊም ጓደኛውን መጠጥ አስጥሎ መለሰው። ይህ እንግዲህ የሆነው ለምንድን ነው? አንዳንዴ እኔ በስህተት ውስጥ ልሆን እችላለሁ፣ ደካማ ልሆን እችላለሁ። እኔ በስሜት የተሸነፍኩ ደካማ መሆኔ ሌሎችን ሰዎች ስህተት እንደሆነ ከመናገር ሊያቅበኝ አይገባም በሚል ነው። አንዳንዴ ሰዎችን ጥሩ ነገር እንዲሰሩ ላላበረታታ እችላለሁ። እኔም ያንን ጥሩ ነገር ላልሰራው እችላለሁ። እኔ አለማድረጌ ጥሩ አይደለም። ነገር ግን እንደ ህብረተሰብ ምክክሩን ማድረግ አለብን። የሌሊት ስግደት አልሰግድም፣ መስገድ ነበረብኝ። ግን ሌሎች ሰዎች እንዲሰግዱ ግን መንገር አለብኝ። ይህ ጥሩ ነገር ነው። ጥሩ ነገር ደግሞ እንዲሰራ መምከር አለብን። እኛ ሰራነውም አልሰራነውም፣ መጥፎ ስራ እንዳይሰራም መምከር አለብን። እኛ ሰራነውም አልሰራነውም፣ በግል ደረጃ ግን ጥንቃቄ ማድረግ አለብን። በዚህ ሂደት ውስጥ ትምክተኛ እንዳንሆን፣ ሰዎችን እንዲያደርጉት እየመከርን ራሳችንን ግን ማቀብ ባለመቻል። ለዛ ነው መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው በፍርዷ ቀን ሰዎች ይመጣሉ የቲሃማን ተራራ የሚያክል መልካም ስራን በርካታ ሽልማትን ይዘው፣ አላህ ሱብሓነሁ ወተዓላ ግን እንደተበተነ አመድ ያደርገዋል ብለዋል። የመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች የአላህ መልእክተኛ ሆይ፣ ይህ ለምን ይሆናል አሏቸው። እነዚህ ሰዎች በመልካም ያዛሉ፣ እነርሱ ራሳቸው ግን አያደርጉትም፣ ከመጥፎ ይከለክላሉ።
እነሱ ራሳቸው ግን ይፈጽሙታል አሉ። ሐዲሱ ሰዎችን መምከር ወይም ማዘዝ አቁሙ አይልም። የሚለው ከመጥፎ ስትከለክል አንተም ተከልከል ነው። ሐዲሱ እንድታቆሙ የሚለው ይህንን ነው። መጥፎ ስራ መጥፎ ነው ብለህ እንደምትል ሁሉ አንተም መጥፎውን ነገር ከማድረግ ተቆጠብ ነው። ሰዎች ጥሩ ነገር እንዲሰሩ ስታዝ አንተም ለራስህ ጥሩውን ነገር ከማድረግ አትቆጠብ ነው። እናም እኔም ለሰዎች እንንገር፣ እኛም በማድረጉ በኩል ቀዳሚው እንሁን እላለሁ።
Yes, brother, that would be the
ይህ የመጨረሻው ጥያቄ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስሜ አብዱራህማን ነው። የኢንጂነሪንግ ተማሪ ነኝ። ወንድም ያሲር፣ ጥያቄ ልጠይቅህ እፈልጋለሁ። ዛሬ በዚች በሀገራችን በህንድ ውስጥ ካሉት አብዛኛዎቹ ተከታታይ የቴሌቪዥን ድራማዎችን በማየት ሱስ የተለከፉ ናቸው። እኔ እንደማስበው ይህ በአይሁዶች በሚገባ የተጠናና በጥንቃቄ እየተካሄደ ያለ ነገርና ሙስሊሞች በዚህ ተከታታይ የሆነ ድራማ እንዲጠመዱ እያደረጉ እንደሆነ ነው የሚገባኝ። ወጣቶቻችን በዚህ መጥፎ ተግባር ተጠምደውና ቁራኛ ሆነዋል። በዚህ የተነሳም የስነ ምግባር ልሽቀት በህብረተሰባችን ውስጥ እየታየ ነው። ይህንን መጥፎ ነገር ከህብረተሰባችን ውስጥ እንድናስወግደው ምን ትመክረናለህ?
ይቅርታ አድርግልኝ፣ ይህም በደንብ አዳምጠኝ። እኔ በግሌ በዚህ የተቀናበረ ሴራ በሚባል ነገር አላምንም። እኛ ሙስሊሞች እየተደረገብን ያለው ነገር ሁሉ በአይሁዳውያን ሴራ ነው ብለን እንላለን። ቱርክ ውስጥ መሬት መንቀጥቀጥ ቢያጋጥም መሬቱን አይሁዶች ንጠውት ነው? ወንድም፣ በዚህ መልኩ መታየት የለበትም። ለራሳችን ድክመት ሌሎችን ተጠያቂ እያደረግን መቀጠል አንችልም። የእኛ ውድቀት የእኛ ውድቀት ነው። እኛ የወደቅነው በራሳችን መመሪያ መሰረት ስላልሄድን ነው። ይህን የእኛን ድክመት ከተጠቀሙበት ደግሞ እነሱ የራሳቸውን ዓላማ እያካሄዱ ነው ማለት ነው። እኛ ግን ለራሳችን ውድቀት ሌሎችን ተጠያቂ ማድረግ አንችልም። ስለዚህ በዚህ አካሄድ አልስማማም። ይህ የሆነው የአይሁዳውያን ዓላማ ስለሆነ፣ ይህ የሆነው የጽዮናውያን ዓላማ ስለሆነ ወዘተ አይደለም። ይህ የራሳችን ስህተት ነው። በፈተና ለምን ወደክ? ስላላጠናህ እንጂ አንድ አይሁዳዊ ፈተናውን እንዳላልፍ ስላደረገኝ አይደለም። የወደቅከው ስላላጠናህ ነው። ስለዚህም እኔ የምለው የምናላክክበት አካል መፈለግን እናቁም። እንደው በነገሩ እንስማማና ወይም ተስማማን እንበልና 90% እነሱ ምክንያት ነው የሆነው እንበል። የቀረችው 10% ላይ ራሳችንን ተጠያቂ አድርገን በእርምት እንጀምር። አለበለዚያ ሁሌም እዚህም እዚያም ጣታችንን እየቀሰርን ሌላውን ተጠያቂ ማድረግ ተቀባይነት ያለው ነገር አይደለም። ያ ተቀባይነት የለውም ወንድሜ። ሚዲያን አስመልክቶ ግን ሐቁ ሚዲያው በስፋት መኖሩ ነው። በነገራችን ላይ ይህ ሐራም ነው ማለት በጣም ቀላል ነው። ምንም አቅም የማይፈልግ ነገር ነው። ሐራም ነው ማለት ትልቁ ነገር ይህ ሐራም ነው፣ እኔ ግን አማራጭ አለኝ ማለት መቻል ነው። እኔ ልክ እንደዚህ የሚያስደስት የሆነ ሐላል አማራጭ፣ ልክ እንደዚህ የሚያዝናና የሆነ አማራጭ፣ ልክ እንደዚህ የሚያስተምር የሆነ አማራጭ አለኝ ማለት ነው። ይህን ማለት መቻል ከባድ ነው። ኢስላም ወለድ ሐራም ነው፣ ሌላው ሁሉ የንግድ አይነት አማራጭ ነው፣ ሐላል ነው ይላል። አስካሪ መጠጥ ክልክል ነው፣ ሌላው ሁሉ የጭማቂ አይነትን ይፈቀዳል። ትልቁ ነገር ይህ ሐራም ነው ብሎ መፈረጅ ሳይሆን ለዛ ሐራም የሆነ ነገር አማራጭ ይዞ መቅረብ ነው። ልጆችን ቴሌቪዥን ማየት ሐራም ነው አልካቸው፣ እሺ ሐራም ነው ይሁን። እኛ ህፃናት ወይም ታዳጊዎች ነን። ምን እናድርግ? ያሲር ፋዛጋ ሲናገር ማዳመጥ አያዝናናንም። እኔ ገና ህፃን ታዳጊ ነኝ። ይህን ሰው ፊቴ አትክፈትብኝ። መጫወት እፈልጋለሁ፣ መዝናናት እፈልጋለሁ። ስለዚህም አምጣ ይላል። ፈታኙ ነገር አማራጭ የሆነ ነገር ይዞ መቅረብ ላይ ነው። ስለዚህም ይህ የአንድ ሰው ስራ ነው አልልም። የብዙ ሰው ጥረት ይጠይቃል። የህብረተሰባችንን የሁሉንም ልዩ እውቀትና ተሳትፎ ይጠይቃል። ኃላፊነት እንደሚሰማው ወላጅነታችን እንደ አንድ ቤተሰብ የጋራ ጥረት ያስፈልገናል። ልጆቻችን ቤት ውስጥ ነው በቴሌቪዥን የሚያዩት ነገር ጥሩ አይደለም። ቴሌቪዥኑን እንዘጋዋለን። ግን ሌላው አማራጭ ምንድን ነው? ለእነሱ ሌላ የምናቀርብላቸው አማራጭ ምንድን ነው? እውነቱን ለመናገር ለዚህ መልስ የለኝም። ግን ለሁሉም ጨዋ፣ ምክንያታዊ ለሆኑ ለሁሉም የዓለማችን የህብረተሰብ ክፍሎች ፈታኝ ነገር ነው። ቴሌቪዥን በጣም መጥፎ የከፋ ነገር እየሆነ ነው በቀላሉ ለመግለጽ። ጥያቄው ግን በአማራጭነት የምናቀርበው ምንድን ነው ነው። እኔ እስላማዊ ሚዲያ እናስፋፋ እላለሁ። ቴሌቪዥን ሐራም አይደለም፣ መሳሪያ ነው። በሱ የምናደርገው ነገር ነው ሐራም ወይም ሐላል መሆኑን የሚወስነው። ቴሌቪዥን በራሱ እንደ ቢላዋ ማለት ነው። ወይም ድንች ትቆርጥበታለህ ወይም ሰው ትገልበታለህ። ስለዚህም ቢላዋ ሐራም ነው አንልም። በቢላዋ የምትሰራው ነገር ነው ሐራም ወይም ሐላል ተብሎ የሚፈረጀው። ቴሌቪዥን በጣም አስገራሚ የሆነ የሰው ልጅ የፈጠራ ውጤት ነው በአሁኑ ጊዜ። ነገር ግን አላግባብ ተጠቅመንበታል። ስለዚህም ቆንጆ፣ በጣም ጠቃሚ፣ አዝናኝና አስተማሪ አድርገን ልንጠቀምበት እንችላለን።
እኛ የምንለው በዚህ መልኩ ተጠቅመን ለሰው ልጆች ደህንነት መጠቀሚያ እናደርገው ነው። ምሳሌ ልስጥህ። በዩኤስ አሜሪካን ያለው የሞርሞን ቤተክርስቲያን ከክርስትና እምነት ክፍሎች አንዱ ነው። ምን ያደርጋሉ? ሁሉንም የሚሰሩ ሲኒማዎችን ከወሰዱ በኋላ ያጣሯቸዋል ወይም ሳንሱር ያደርጓቸዋል። መጥፎ የሆኑትን ብልግናዎቹን ሁሉ ከፊልሙ ውስጥ ቆርጦ ያወጧቸዋል። ከዛም ለቤተ ክርስቲያን አባላቶቻቸው በኪራይ ያቀርቡላቸዋል። የሚያዝናና እንዲሆን እንፈልጋለን፣ ግን በዚህ ቆሻሻ በሆነው አይነት ግን አይደለም። እንድትዝናኑ እንፈልጋለን፣ ግን በዛውም እንድትሰደቡ እንድትቆሽሹ ግን አንፈልግም። በዛሬው ጊዜ እስላማዊ መገናኛ ብዙሃንን እናበረታታ። በዚህ መስክ የሚማሩ ተማሪዎችን እናግዛቸው። የኢስላም ጽንሰ ሐሳብ ለሙስሊሞች በጥሩ መልኩ ማቅረብ ይችሉ ዘንድ፣ የኢስላምን ጽንሰ ሐሳብ ለሙስሊሞች በጥሩ መልኩ ማቅረብ ይችሉ ዘንድ። እዚህ አዳራሽ ውስጥ ጥቂት ሰዎችን ብቻ ነው ማስተማር የሚቻለው፣ ግን አሁን በሳተላይቱ በዲሹ የት ይደርሳል? ቴሌቪዥኑ ሱብሃንአላህ ዓለማችንን ትንሽ መንደር እያደረጋት ነው። እኛም ለሰው ዘር የበለጠ ማድረስ እንችላለን፣ ይህን የብዙሃን መገናኛም በሚገባ መጠቀም ከቻለን ኢንሻአላህ። በዚሁ አጠቃልላለሁ። በድጋሚ ጀዛከላሁ ኸይር። አላህ የመልካም ስራ ምንዳችሁን ይክፈላችሁ። አመሰግናለሁ። በተረፈ አላህ ሁሉን ያውቃል።
Jazakallah khair, brother.
ላቀረብክልን ስድስቱ C ዎች ላንተ ደግሞ ትልቁን C contribution ወይም አስተዋጽኦ የሚለውን እሰጥሃለሁ።
Of character.
እዚህ ላሉትና በሚሊዮኖች ለሚቆጠሩት በቴሌቪዥን እየከታተሉ ላሉት ሁሉ ለኡማችን ለህዝባችን የወደፊት እድገት ትልቅ እርምጃ ይሆናል። ኢንሻአላህ ወንድሞቼና እህቶቼ፣ ደረጃችንን ከፍ የምናደርግበትን ይህንን ትምህርት ላቀረበልን ለወንድም ያሲር ፋዛጋ አድናቆታችሁን አላሁ አክበር በማለት ግለጹለት። ፕሮግራሙን ያስቻለውን አላህ ሱብሓነሁ ወተዓላን በጣም እናመሰግናለን። እዚህ የተገኛችሁትን ወንድሞችና እህቶች እንዲሁ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
Statement is to say La ilaha, La ilaha, La ilaha illallah, Muhammad Rasulullah. Ashhadu an la illallah sallallahu alayhi wa sallam. Okay.
የማይሰረቅ የማይወረስ ሀብት እውቀት ብቻ ነው። ቢኮሎስ ኑር አካዳሚ ተማሪዎችን በተጨባጭ እውቀትና በስነ ምግባር አስታጥቆ ውጤታማ የሚያደርግ ምርጥ ትምህርት ቤት ቢኮሎስ ኑር አካዳሚ። የልጆች አእምሮ በንጹህ ወረቀት ይመሰላል፣ የሰጡትን ሁሉ ይቀበላልና። የልጆችን ነገር ጠንቅቀው በሚያውቁ መምህራን፣ ጥራት ባላቸው የትምህርት መርጃ መሳሪያዎች የተሟላ ቢኮሎስ ኑር አካዳሚ በዓለም አቀፍ ደረጃ ውጤታማነቱ በተረጋገጠው የሞንተሶሪ system ተማሪዎችን ሳይጨነቁ በእውቀትና በግብረገብ አንጾ ውጤታማ የሚያደርግ ትምህርት ቤት ቢኮሎስ ኑር አካዳሚ። በተሟላ ቤተ መጻሕፍትና በኮምፒውተር የተደራጀ ትምህርት ቤት ቢኮሎስ ኑር አካዳሚ ለተማሪዎቻችን ከቀለም ትምህርት እስከ ስነ ምግባር፣ ከአካል ብቃት እስከ ጤና ሁለገብ ክትትልና የተሟላ እንክብካቤ ስለምናደርግላቸው ለውጤታማነታቸው ጥርጥር የለንም። ቢኮሎስ ኑር አካዳሚ በአጭር ጊዜ ውስጥ ከፍተኛ ዝናን ያተረፈ ትምህርት ቤት። ቢኮሎስ ኑር አካዳሚ የነገ ሀገር መሪዎችን፣ ሐኪሞችን፣ መሐንዲሶችን፣ ሳይንቲስቶችንና ባለሙያዎችን እንደምናፈራም እንተማመናለን። ለልጆቹ የማይነጠቅ የማይሰረቅ ሀብት ያውርሷቸው። ቢኮሎስ ኑር አካዳሚ ከጀማሪ እስከ ስድስተኛ ክፍል ድረስ ያስተምራል። ለአስተማማኝ እውቀት መሰረት ቢኮሎስ ኑር አካዳሚ መማርን እናስተምራለን። ቢኮሎስ ኑር አካዳሚ አድራሻ ከ3 ቁጥር ማዞሪያ ከኦሊቪያ ማደያ ገባ ብሎ ለልጆቹ ደህንነት አስተማማኝ ስፍራ ላይ እንገኛለን። ቢኮሎስ ኑር አካዳሚ።